ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ ሰኪቱብ ጉራጌዋ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልኝ። የሰው ልጅ የተባለ ሁሉ የአላህ ሰላምና እዝነት እመኛለሁኝ። ወዳጆቼ ዛሬም በጣም ልታዳምጡትና ሰምታችሁ ተግባራዊ እንድናደርገው የሚጠቅመን ምርጥ ቪዲዮ ከምርጥ ምክር በወንድማችን ሰይድ ይቀርብላችኋል። ቪዲዮውን እስከ መጨረሻ በመከታተል like፣ share፣ subscribe ማድረግ እንዳትረሱ። እስከ መጨረሻው ቪዲዮን ተከታተሉን። ሀሳብ አስተያየታችሁ በ comment አስቀምጡልን። ፊያማንላ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰያቲው ታዳሚያን፣ እነሆ ዛሬ ስለ አንድ ማናጀር ነው ዛሬ የምነግራችሁ። ይህ ማናጀር ትዳር አለው። ቤቱን መስርቶ እየኖረ ባለበት ሰዓት፣ በአንድ ድርጅት ውስጥ ማናጀር ሆኖ እየኖረ ባለበት ሰዓት ላይ ሚስቱ ልጅ ትወልዳለች። ልጅ በምትወልድበት ሰዓት ሁኔታው ሁሉ እየተመቻቸላት ስላልሆነ በፊት የነበረው ውበቷ እየከሰመ፣ ማንነቷ እየወረደ በዛ ሰዓት ችላ ችላ ማለት ጀመረች ባሏን ማለት ነው። ከዛ በኋላ ባሏ ወደ ሌላ ሀሳብ ተነዳ። ሀሳቡ ምንድን ነበረ? እዛው ማናጀር ሆኖ ተቀጥሮ የሚሰራበት ቤት ውስጥ አንዲት ሴት ነበረች። ያቺ ሴት ሁልጊዜ ታጠምደዋለች፣ በመጥፎ ንግግሮችም ወደ እሷ ትስበዋለች። ነገር ግን መጨረሻ ላይ ተሳካላትና እሱም እሷን ማፍቀር መውደድ ጀመረ። ከዛም በኋላ እሱ ራሱ ጥያቄ እንዲያቀርብላት አደረገችው። ጥያቄው ምን ነበረ? ለሁለተኛ ሚስትነት የምትስማሚ ከሆነ ላገባሽ እፈልጋለሁ አላት። እሷም በጣም መጥፎ ናት። ከዛም በኋላ ተስማማች፣ እሺ አለች። ምንም ያክል ሙስሊም ብትሆን እንኳን እስልምና ላይ ብዙም ትኩረት የምትሰጥ ሴት አልነበረችም። ከዛም በኋላ ግን ለእሱ ስትል ጅልባብን ለበሰች፣ የፈለገውን ነገር ሆነችለት። ግን እንደዛም ሆና ታዲያ በውስጧ ኢማን ያለ አይመስልም ነበር። ከዛም በኋላ እሱን ማጥመድና እሱን ህይወቱን ማበላሸት ነበር የፈለገችውና ህይወቱን ለማበላሸት ቆርጣ ተነሳች። ከዛም የመጀመሪያው የሰራችው ስራ ሚስቱን እንዲፈታ ማስደረግ ነበረ። ሚስቱን ፈታላት። ከዛም በኋላ ቤቱን ለቆ እንዲወጣ ነበረ። ቤቱን ለቆ ወደ እሷ መጣ። ቤቱን ለቆ ወደ እሷ ከመጣ በኋላ እሷ ሌላ ወንድን አፈቀረች። ወጣት ናት፣ ገና መልከ መልካም የሆነች ሴት ናት። ሌላ ወንድን ስታፈቅር ያንን ወንድ እንዲህ አለችው፣ ገንዘብ ያለው ማናጀር የሆነ ሰው እኔን ይወደኛል። ስለዚህ የእሱን ገንዘብ አምጥቼ አንተ ጋር በደስታ መኖር እፈልጋለሁ ትለዋለች። እሱም በጣም ደስ አለው። ሳያቅማማ ይህንን ነገር ዛሬ ነገ ሳትይ ልታደርጊው ይገባል በማለት እሷን ላካት ወደ ዋና ባሏ ማለት ነው። ከዛም በኋላ ባሏን እንደምንም ብላ ከዛም ከዚህም ብላ ያለውን ገንዘብ ወደ እሷ share እንዲያደርግላት ካረገች በኋላ እሱን ሌላ ወንድ አፍቅሬያለሁና ከዚህ በኋላ አንተ አትመጥነኝም፣ መጀመሪያውንም አንተ እኮ ትልቅ ነህ፣ ያረጀህ ሰውዬ ነህ፣ ባለትዳር የነበርክ ነህ፣ እንዲሁም ልጅ ያለህ ሰው ነህ። እኔ ግን ገና ወጣት ነኝ፣ ለጋ ነኝ፣ መልከ መልካም ነኝ። ስለዚህ ለእኔ አንተ አትገባም በማለት አባረረችው። ከዛም በኋላ ፍቺው እንኳን ሳይጠናቀቅ እዛኛው ዱርዬ ጋር መኖር ጀመረች ማለት ነው። በሚገርም ሁኔታ ትዳሩንም አጣ፣ ልጁንም አጣ፣ ቤቱንም አጣ። በመጨረሻም መጥፎ ተግባር ተግብረሃል በሚል ከድርጅትም ተሰናበተ። ይህ ሰው ነው ታዲያ ይሄን ታሪክ እንደዛ አድርጎ ያቀበለን ማለት ነው። ሰዎች ሆይ እባካችሁ አላህ ስብሐነሁ ወተዓላን ልንፈራ ይገባል። በትዳር ውስጥ ውጣ ውረዶች ይኖራሉ። በትዳር ውስጥ ሚስት ልትሰለችና ብዙ ልትደክም ትችላለች። ልጆቻችንን በምትንከባከብበት ሰዓትና ራሷን በምታጣበት ሰዓት እኛ ከኋላ ሆነን ልናበረታታት፣ ልንገፋት፣ አብሽሪ በርቺ ልንላት እንጂ የሚገባው እኛ ራሳችንን ወደ ሌላ ልናገልና ጥሩ ጥሩ የሚባለውን ለእኛ ልናደርግ እንዲሁም ደግሞ ወጣት የሆነችን ሴት ፍለጋ አይደለም መሄድ ያለብን። ማድረግ ያለብን መጀመሪያ ቤታችንን ነው ማስተካከል ያለብን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኩልኩም ራዕ፣ ሁላችሁም እኮ ጠባቂዎች ናችሁ፣ ወመስኡሉን አን ራዕየቲህ፣ ከምትጠብቁትም ደግሞ ትጠየቃላችሁ ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ከነዛ መካከል አንዱ አልኢማሙ ራኢን ወመስኡሉን አን ራዕየቲህ፣ ኢማም ኃላፊነት አለበት ከኃላፊነቱም ይጠየቃል ይላሉ። ወረጁሉ ራኢን፣ አንድ ግለሰብ አንድ ወጣትም እንዲሁ ራኢን ጠባቂ ነው ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ፊ አህሊ በይቲሂ፣ በቤተሰቦቹ ጠባቂ ነው። ወመስኡሉን አን ራዕየቲህ፣ ከዛም ከሚጠብቀው ይጠየቃል ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ቤታችንን መጠበቅ፣ ቤታችንን ማዳንና ቤታችንን ወደ ስኬት መውሰድ የሚኖርብን እኛ ወንዶች ነን።
الرجال قوامون على النساء፣ ወንዶች እኮ ከሴቶች የተሻሉ ናቸው። بما فضل الله፣ አላህ سبحانه وتعالى ከፍ ባደረጋቸው ነገር። ታዲያ ይህንን ነገር የማታደርግ ከሆነ ከፍታህ ወይም ደግሞ አንተ የበላይ መሆንህ ምንድን ነው ጥቅሙ? ምንድን ነው ትርጉሙ? እዛም እዚህም የምትል ከሆነ ለቤትህ ታማኝ አይደለህም፣ ለምትጠብቀው ነገር ታማኝ አይደለህም። የውመል ቂያማ ላይ ትጠየቅበታለህ ማለት ነው። እንደዚህ አይነት መጥፎ ተግባር ያላችሁ ሴቶች ደግሞ አላህን ልትፈሩና ልትጠነቀቁ ይገባል። የሰውን life የሰውን ህይወት አበላሽቶ የሚገኝ ጥቅም በፍጹም የለም። ዱንያ አጭር የሆነች ህይወት ናት። ስለዚህ ለአኺራችን ልናስብ ይገባል። ወቢላሂ ተውፊቅ።